በሰርቲፊኬት ያሉ ልጆችን ወደ ዲፕሎማ ወረቀት 37ቱን ለማብቃት የተሰራ ስራዎቹን እናመሰግናለን። ተሰርተዋል። ግን ሁሉንም ያማክላሉ ወይ? ሁሉም ብሔሮች ተሳትፈዋል ወይ? እነዚህ አርብቶ አደር ልጆች ለአብነት ያህል ናኦ ብሔር፣ ጫራ የእነዚህ ተሳትፎ አለ ወይ?
አሁን ባለው ሁኔታ በቦንጋ ትምህርት ኮሌጅ ብቻ ከ800 በላይ እጩ መምህራንን በሰርቲፊኬት፣ በዲፕሎማና በዲግሪ መርሃ ግብር አስገብተን እያሰለጠንን ያለ ነው። ትልቁ ችግር ግን አፍ መፍቻ ቋንቋ ጋር ያለን ፍላጎት ያክል ተግባራዊ የሆነ እንቅስቃሴና ድጋፍ ካላደረግን ቀጣይም የአፍ መፍቻ ቋንቋዎች ላይ የሚገጥመን ችግር እጅግ በጣም ከፍ ያለ ነው የሚሆነው። አሁን የትምህርት ኮሌጅ ዝግጅት ጉድለት ወይም የኮታ ችግር ሳይሆን በየደረጃው ያለው መዋቅር ወደዚህ እንትን የሚገቡ እጩ መምህራንን በደንብ አሳምኖ በደንብ አግባብቶ ወደዚህ የሚመጡበት ሁኔታ ካልፈጠርን በስተቀር ለሚቀጥሉት ጊዜያት የመምህራን እጥረት በተለይ በአፍ መፍቻ ቋንቋዎች ላይ ከፍተኛ የሆነ ችግር ይገጥመናል።
በየአካባቢ የሚፈቀዱ የክሊኒክ የፍቃድ አሰጣጥ እጅግ በጣም አስነዋሪ የሆነ የመጣ ነው። አሁን በየጤና ጣቢያው የመድኃኒት ብክነት እየተባለ በየመድረኩ የሚነሳ፣ ከመንግስት ቁጥጥርም በላይ እየሆነ ያለው፣ በየቦታ እንደ ሻይ ቡና በየቦታ ለክሊኒክ ፍቃድ ማን ነው እየሰጠ ያለው? ይሄንንስ የሚገመግመውስ አካል ማን ነው? ይሄ ካልሆነ እንዴት tolerate አድርገን ህዝብን መመለስ እንችላለን? ምክንያቱም አማራጮች በበዙ ቁጥር ምንድን ያለው የመንግስት መድኃኒት እየተበዘበዘ ያለበትና ለቁጥጥርም በጣም አስቸጋሪ ስለሆነ ይሄም በእናንተ በኩል።
የግል ጤና ተቋማት ቁጥጥርን በሚመለከት በወረዳና በዞን የሚሰጡ ፍቃዶች አሉ። ወረዳ ላይ የ primary clinic የሚባለውን አጠቃላይ እንደኛ ክልል አቁመናል። የሚሰጠውም አገልግሎት ከህብረተሰቡ ፍላጎት አንጻር ተገቢ ስላይደለ ወደ መካከለኛ ከፍ እንዲሉ አድርገናል። እሱም ደግሞ በዞኖች እንዲሰጥ ነው ያደረግነው። በክልሉ የሚሰጡ ከዛ በላይ የሆኑ የግል ጤና ተቋማት በክልል ደረጃ ፈቃድ እንዲሰጡ ነው። የቁጥጥሩ ስራም በወረዳም በዞንም ተጠናክሮ የሚቀጥል ነው የሚሆነው።
ንጹህ መጠጥ ውሃ ግንባታ ጋር ተያይዞ ያለው ነገር ቆንጆ ነገር ተቀምጧል። ግን የጀሙ ከተማ ንጹህ ውሃ መጠጥ ጋር ተያይዞ ያለው ነገር ጥያቄ ላለማንሳትም ተፈልጎ ከሪፖርት የተቆረጠበት ሁኔታም ስላለው የጀሙ ሕዝብ ጉዳይ መቼ ነው የሚለው ላይ underline ቢደረግ።
የውሃ ሽፋን በመሰረታዊነት ሊያድግና ሊጨምር የሚችለው ባለችን ውስን የመንግስት በጀት ብቻ እየሄድን ማሳደግ አንችልም። በየደረጃ ያለው የዞን መዋቅር፣ የወረዳ መዋቅር በየጊዜው ከሚያገኘው በጀት በጀት እየያዘ መሄድ መቻል አለበት። ከዚህ አኳያ ዞኖቹ፣ ወረዳዎቹ በአሁኑ ሰዓት አብዛኞቹ ለውሃ በጀት የማይዙበት ሁኔታ ነው ያለውና እሱ ክልል ምክር ቤት አባልም ወደየአካባቢያችንም ስንሄድ ይህንን መፈተሽ ማረጋገጥ ያስፈልጋል የሚለውን ሀሳብ ለመስጠት ነው።